ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ዜናዎችን፣ ሰበር ዜናዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ክቡራን አድማጮች፣ በዛሬው ዕለት የብር ሸለቆ ወታደራዊ ማሰልጠኛ ተቋም በርካታ በሺ የሚቆጠሩ ወታደሮችን በዛሬው ዕለት አስመርቋል። ይህንንም በተመለከተ እንግዲህ ሊደመጡ የሚገባቸው ጉዳዮች አሉ። በተለይም ከቅርብ ጊዜ ወዲህ የኢትዮጵያ ሰራዊት በከፍተኛ ሁኔታ እየተመረቁ ይገኛሉ። በርካታ በሺ የሚቆጠሩ ወጣቶችም ወደ ሰራዊቱ እየተቀላቀሉ ነው። ይህንን አስመልክቶ እንግዲህ እንኳን ደስ አላችሁ እንኳን ደስ አለን በሚል ርዕስ ጋዜጠኛ መሳይ መኮንን መደመጥ ያለባቸው በዚህ ሁለት ነገሮች አሉ በማለት አስፍሯል። እነዚህን ሁለት ነገሮችም የማስደምጣችሁ ነው የሚሆነው። እነዚህ እንግዲህ በዛሬው ዕለት የተመረቁ ወታደሮችን አስመልክቶ ክቡራን አድማጮች እንኳን ደስ አላችሁ መልእክታችሁን comment ላይ አስፍሩላቸው፣ ስሜታችሁን ግለጹ፣ የሚሰማችሁን ሁሉ የ comment ላይ አስፍሩ። በሌላ በኩል ደግሞ ከጋዜጠኛ መሳይ መኮንን ትንታኔ ስንመለስ የሩዋንዳው ፕሬዝደንት ፖል ካጋሜ በኢትዮጵያ ጉዳይ ከሀገራቸው ቴሌቪዥን ጋር ቃለ ምልልስ አድርገዋል። በቃለ ምልልስ ወቅት የኢትዮጵያ ጉዳይ የተነሳላቸው በተለይም ሩዋንዳ በኢትዮጵያ ጉዳይ ምን ታስባለች የሚል ጥያቄ ቀርቦላቸዋል። ለጥያቄው የሰጡትን ምላሽ መደመጥ ያለበት በመሆኑ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች እንዲሁ ደግሞ የማስደምጣችሁ መረጃ በኢትዮጵያ ላይ ካለፉት ዓመታት በዘለለ አሁን ላይ በእጥፍ በሚባል ደረጃ የጨመረ በርካታ የሳይበር ጥቃት እየተሰነዘረ ይገኛል። የሳይበር ጥቃት እንደ ቀልድ የሚታይ አይደለም። በርካታ ጥፋት ሊያስከትል የሚችል እጅግ አደገኛ ጥቃት ነው የሳይበር ጥቃት። ይህንን ጥቃት አስመልክቶ እንግዲህ ክቡራን አድማጮች የኢንፎርሜሽን መረብ ደህንነት ኤጀንሲ መግለጫ አውጥቷል። ይህንንም መግለጫ የማስደምጣችሁ ነው የሚሆነው። ሁሉም ሀገራዊ ጉዳዮች ናቸው። እስከ ፍጻሜ ቆይታችሁ እንድታደምጧቸው ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም እንኳን ደስ አላችሁ እንኳን ደስ አለን ሲል ጋዜጠኛ መሳይ መኮንን የዛሬ አጠር ያለ ትንታኔውን ጀምሯል። አክሎም በየማሰልጠኛ ካምፑ የሚመረቀው ወታደር ቁጥር እጅግ አስደማሚ ነው። አንዳንድ ጊዜ ሁሉም ነገር ለበጎ ነው የሚባለው አባባል ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም እንኳን አጋጣሚው ለኢትዮጵያ መልካም ነገሮችን ይዞም እየመጣም ነው ብሏል። ሁለት ነገሮችን አትርፈናል። አንደኛው በህወሓት የጎጥ ፖለቲካ የጎሪጥ እንዲተያይ የተደረገው የኢትዮጵያ ህዝብ በራሱ በህወሓት የእብደት ጦርነት ወደ አንድነቱ ተመልሶ መጥቷል። ኢትዮጵያዊነትን ከኋላ የብሔር ማንነትን ከፊት እንዲያስቀድምና ኢትዮጵያዊ ቀለሙ እንዲደበዝዝ በህወሓት የሽብር መንግስት የተፈረደበት ህዝብም በብሔር ማንነቴ ልኮራ የምችለው ባህል እምነቴን ጠብቄ ተከብሬ በእኩልነት የምኖርባት ኢትዮጵያም ስትኖርልኝ ብቻ ነው የሚል አቋም ላይ እንዲደርስና በአንድነትም እንዲነሳ ያደረገው ይኸው የህወሓት የእብደት ጦርነት በመሆኑ አንዳንድ ጊዜ እንኳንም ህወሓት አበደ እንድንል ያደርገናል ብሏል። አክሎም ጋዜጠኛ መሳይ ትንታኔውን ሲቀጥል ሁለተኛው የመከላከያ ሰራዊቱን በሰው ኃይልም ሆነም በኢትዮጵያዊ ተልእኮ በከፍተኛ አቅም እንዲደራጅ ትልቅ ዕድል ይዞ መምጣቱም ነው። እውነት ለመናገር ህወሓት አብዶ ወደዚህ ጦርነት ጎትቶ ባያስገባን ኖሮ ህዝቡ በዚህ ቁጥር ልክ መከላከያን አይቀላቀልም ነበር። የህወሓት ኢትዮጵያን መዳፈር ከዳር እስከ ዳር ወጣቱ ትውልድ መከላከያ ሰራዊቱን በገፍ ለመቀላቀል የሱናሚ ያህል ነው የጎረፈው። ይህ ትልቅ አጋጣሚ የኢትዮጵያ መከላከያ ሰራዊታችንን በኢትዮጵያ ቁመት ልክ ለማጠናከርና ለማጠናከር የሚያስችል እድልም አምጥቶልናል። ይህ ጥቁር አንበሳ ሲነካ ለማንም የማይመለስ እንደሚሆን ታሪክ ምስክርነቱን ይሰጣልም ብሏል። የማሰልጠኛ ጣቢያው በየጊዜው የሚመረቀው እየሰለጠነ ያለውም ኃይል ኢትዮጵያን በወታደራዊ ቁመና ከፍ እንድትል አስተዋጽኦ ከፍተኛ ነው። በክልሎች በኩልም እየተደረገ ያለው እንቅስቃሴ ኢትዮጵያን በጠላቶቿ ፊት በግርማ ሞገስ የምታስፈራ እንደሚያደርጋት ጥርጥር የለኝም። ይህ አጠቃላይ የመከላከያ አቅማችንን የማጠናከር እንቅስቃሴ ከህወሓት ባሻገር የማዶዎቹንም ታሪካዊ ጠላቶች ግብጽና ሱዳንንም ታሳቢ ያደረገ እንደሚሆን በእጅጉ ይታመናልም ብሏል። በተረፈ እንዲህ በዝታችሁ ስናያችሁ እንኳን የኛ ሆናችሁ እንድንል በኩራትም አንገታችን ቀና እንድናደርግ የልብ ልብ ይሰጠናልና ምስጋናችን ወደር የሌለው ነው፣ ይድረሳችሁ። እንኳንም ለእመዬ ኢትዮጵያ ደረሳችሁላት። ታሪክ ሰሪ ትውልድ ናችሁ። ታሪክ ልትጽፉ ተዘጋጅታችኋል። እንኳን ለምረቃ በዓል አደረሳችሁ፣ እንኳንም ደስ አላችሁ፣ እንኳን ደስ አለን ብሏል ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ሲያገባድድ። ወደ መረጃዎቹ ስናቀና የብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት በ34ኛ ዙር ያሰለጠናቸውን በሺ የሚቆጠሩ ወታደሮች በዛሬው ዕለት አስመረቀ። በምረቃ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ በኢፌድሪ የመከላከያ ሰራዊት የምድር ኃይል ዋና አዛዥ ሌተናል ጀነራል አስራት ዴኔሮና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለምን ጨምሮ ከፍተኛ ወታደራዊና የመንግስት የስራ ኃላፊዎች ተገኝተዋል። በዚህ የምረቃ ስነ ስርዓት ላይ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ባደረጉት ንግግር በየቦታው ያለውን አሸባሪውን የህወሓት የሽብር ቡድንና የባንዳ አሸን ለማጥፋት ኢትዮጵያም ከአራቱም አቅጣጫ የተሰለፉ የቁርጥ ቀን ልጆች አሏት ብለዋል። አክለውም ምክትል ጠቅላይ ሚኒስትሩ ይህ እንደ ወረርሽኝ በየደረሰበት ሁሉም እያወደመ የኖረ ባንዳ ቡድን ለማጥፋት የጊዜ ቀጠሮ የሚሰጠው ጉዳይ አይደለም ሲሉም ተናግረዋል። ከብር ሸለቆ ማሰልጠኛ ማዕከል በ34ኛ ዙር የተመረቁት ከአራቱም የኢትዮጵያ አቅጣጫ የተሰባሰቡ ምልምል ሰራዊቶች ወታደሮች የሀገርን ሕልውና ለማስጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ወኔ በተሞላበት ስሜትና ትርኢትም አሳይተዋል። በሌላ ዜና ሩዋንዳም በኢትዮጵያ የተከሰተው ችግር ውስጣዊ መፍትሄ እንዲገኝ ከመመኘት ውጪ ሩዋንዳ በኢትዮጵያ ጉዳይ የምታደርገው ምንም የተለየ ነገር የለም ሲሉ የሩዋንዳው ፕሬዝደንት ፖል ካጋሜ ተናገሩ። የሩዋንዳው ፕሬዝደንት ፖል ካጋሜ ይህንን የተናገሩት ከሀገራቸው ከሩዋንዳ ብሮድካስቲንግ ኤጀንሲ RBA ጋር በነበራቸው ሰፋ ያለ ጉዳዮች በተነሱበት ቃለ መጠይቅ ነው። ፕሬዝደንቱ የኢትዮጵያን ወቅታዊ ሁኔታና የሩዋንዳ ሚናን በተመለከተ ለቀረበላቸው ጥያቄ በሀገራቱ የሁለትዮሽ ግንኙነት ላይ በመንተራስ ምላሽ ሰጥተዋል። ኢትዮጵያም የሩዋንዳ ወዳጅ ነበረች፣ ናት፣ እንዲሁም ሆና ትቀጥላለች በማለት ንግግራቸውን ስለ ኢትዮጵያ የጀመሩት ፖል ካጋሜ በቅርቡ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሩዋንዳ በነበራቸው ጉብኝትም ሰፋ ያሉ ጉዳዮችን አንስተን ተወያይተናል ብለዋል። ፖል ካጋሜ አሁን በኢትዮጵያ የሰሜኑ ክፍል በትግራይናም በትግራይ ክልል በሚያዋስኑ በአማራና በአፋር ክልሎችም ግጭት መኖሩን ተከትሎ ያጋጠመውን ችግር ለማቃለል የተለያዩ አካላት ከመንግስት ጋር እየሰሩ መሆናቸውን እንዲሁም የሰብአዊ እርዳታን በማዳረስ በኩልም እየተሰራ መሆኑን እንደሚያውቁ ገልጸዋል። አክለውም ሲናገሩ ኢትዮጵያ ሰላምና መረጋጋት ያስፈልጋታል። ይህ ጥያቄ የሌለው ጉዳይ ነው። ሀገሪቱ ያጋጠማትን ችግር ለመፍታት ምን እየሰራች ነው የሚለው ደግሞ ዋናው ጥያቄ ነውም ብለዋል። ፕሬዚደንት ፖል ካጋሜ አክለውም የችግሩ መጠን ከሰፋ ግን ወዳጅና ጎረቤት ሀገራት እንዲሁም የዓለም አቀፉ ማህበረሰብ የመፍትሄ አካል ለመሆን መሞከር የተለመደ መሆኑን የገለጹት ፖል ካጋሜ ሩዋንዳ ተቃራኒ ኃይሎች ወደ ጠረጴዛ እንዲመጡ በማድረግ የመፍትሄው አካል ትሆናለች ብለዋል። ፕሬዚደንቱም ሊኖረን የሚችለው ሚና ሐሳብ ማጋራትና ሐሳብ ማዋጣት ብቻ ነው በኢትዮጵያ ጉዳይ ሲሉም ነው የተናገሩት። ችግሩ የውስጥ ጉዳይ ነው። ትግራይ የኢትዮጵያ አካል ናት። የሁለት ሀገራት ግጭት አይደለም። ስለዚህ ጉዳዩም በውስጥ ነው መፈታት ያለበት ብለዋል። ሩዋንዳ አሁንም ቢሆን በኢትዮጵያ ያለውን ችግር እንዲፈታ ከመመኘትና ሐሳብ ከማጋራት ውጪ የምታደርገው የተለየ ነገር የለም ሲሉ ነው ፕሬዚደንት ፖል ካጋሜ ከሩዋንዳ ብሮድካስቲንግ ኤጀንሲ RBA ጋር በነበራቸው ቆይታ የገለጹት። በሌላ ዜና በኢትዮጵያ ላይ እጅግ አደገኛ የሆነ የሳይበር ጥቃት በተደጋጋሚ መሞከሩ ተገለጸ። በኢትዮጵያ ላይ የሚሰነዘሩ የሳይበር ጥቃት ሙከራዎች በእጥፍ መጨመራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። በዚህም እየተጠናቀቀ ባለው በ2013 ዓ.ም ብቻ ከ2800 በላይ የሳይበር ጥቃት ሙከራዎች መሰንዘራቸውን ኤጀንሲው ገልጿል። የሳይበር ጥቃቶቹ ኢላማ ያደረጉት የፋይናንስ፣ የሕክምና፣ የሚዲያና የትምህርት ተቋማትን ጨምሮ ሌሎችም በሀገሪቱ ያሉ ወሳኝ መሰረተ ልማቶችን እንደነበረ ኤጀንሲው በማህበራዊ ትስስር ገጹ ባወጣው መግለጫ አስፍሯል። የጥቃቶቹ ሙከራዎችም መነሻው ከተለያዩ የዓለም ሀገራት በሚገኙ የሳይበር ጥቃት ፈጻሚ አካላት የተሰነዘሩ እንደሆኑም ገልጿል። ባለፈው ዓመት 1080 አካባቢ የሳይበር ጥቃት የተሰነዘሩ ሲሆን በዘንድሮ ዓመት ግን በእጥፍ የሳይበር ጥቃት ለመጨመሩ የተለያዩ ምክንያቶች እንዳሉ የኤጀንሲው ብሔራዊ የሳይበር ጥቃት የአደጋ ዝግጁነትና ምላሽ መስጫ ዲቪዥን ኃላፊ አቶ ሰብለወይን ጸጋዬ አመልክተዋል። ኃላፊው ለጥቃቶቹ መጨመር እንደ ምክንያትነት ያነሱት የተለያዩ ተቋማት ከዚህ ቀደም ከነበረው የኢንተርኔት አጠቃቀም መስፋት፣ ከህዳሴው ግድብ ሁለተኛው ዙር የውሃ ሙሌት ጋርም ተያይዞ ጫናዎች መፈጠራቸው፣ ሀገሪቷም በተለያዩ ጉዳዮችም በዓለም አቀፍ አጀንዳ ላይ መነጋገሪያ መሆኗና በተቋማትም የሳይበር ደህንነት ጋር በተያያዘ ያላቸውን ክፍተት መሆኑን በዋነኝነት ጠቅሰዋል። በዓመቱ ውስጥም ከተሰነዘሩ የሳይበር ጥቃቶች ውስጥ 75.2% ምላሽ እንደተሰጠባቸውና ቀሪዎቹ ደግሞ ምላሽ እየተሰጠባቸው እንደሆነ ተገልጿል። የሳይበር ጥቃት ሙከራዎቹ በድረገጽ ላይ 33.26%፣ በአጥፊ ሶፍትዌር ወይም malware አማካይነት 29.4%፣ በመሰረተ ልማት ቅኝቶች ደግሞ 18.7% እንዲሁም ወዳልተፈቀደ ሲስተም ሰርጎ መግባት 16.1% እንዲሁም የሳይበር መሰረተ ልማቶችን ስራ ማቋረጥ ደግሞ 1.8% ጥቃቶችም መከሰታቸውን ኃላፊው አስረድተዋል። አስፈላጊው ቁጥጥርና እርምጃ ባይወሰድ ኖሮ የሳይበር ጥቃት ሙከራዎቹ በሀገሪቱ ውስጥ ከፍተኛ ጉዳትና ውድመት ሊያደርሱ ይችሉ ነበርም ተብሏል። እነዚህ የሳይበር ጥቃት ሙከራዎችም ቢደርሱ ኖሮ በተቋማትና በሀገር ደረጃ ሊደርሱ የሚችሉት የኢኮኖሚና የፖለቲካ፣ የዲፕሎማሲና የስነ ልቦና ጫና ከፍተኛ ነበርም ብለዋል። ኤጀንሲው ከወራት በፊትም በኢትዮጵያ 37,000 በሚሆኑ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራ እየተደረገ ነው ሲል አስታውቆ አስጠንቅቆ ነበር። በወቅቱ ይህንን ጥቃት ለመፈጸም እየሞከረና እየተዘጋጀ የነበረው ሳይበር ሆረስ ግሩፕ የተባለ የመረጃ ሰርሳሪ ቡድን ነበር። ኤጀንሲው Black Pyramid War የሚል ስያሜ የተሰጠው አዲስ ቫይረስ 37 ሺህ በሚደርሱ የሀገሪቱ ኮምፒውተሮች ላይ የቫይረስ ጥቃት ለማድረስ እየሞከረ መሆኑንም ገልጾ ነበር። ኤጀንሲው ከዚህ ቀደም መሰረታቸውን ከግብጽ ያደረጉ የመረጃ መረብ ሰርሳሪዎች ኢትዮጵያ ውስጥም በሚገኙ ተቋማት የመረጃ መረብ መዋቅር ላይ ጥቃት ለመሰንዘር ሞክረው እንደነበረ መገለጹ አይዘነጋም። የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ በወቅቱ እንዳስታወቀው በተለይም በሶስት የተለያዩ ቡድኖች አማካይነት የተሞከረው የመረጃ መረብ ጥቃት በሀገሪቱ ኢኮኖሚያዊና ፖለቲካዊ ጫናን ለመፍጠር ያለመ እንደሆነ አመልክቶ ነበር። ነገር ግን በኤጀንሲው አማካይነት በቁጥጥር ስር መዋላቸውንም ገልጿል። ኤጀንሲውም አሁን ባወጣው መግለጫ ቁልፍ የሳይበር መሰረተ ልማቶችንና የፋይናንስ ተቋማትን ጨምሮ የሚያጋጥሙን የሳይበር ጥቃቶችንም የመከላከልና የሚፈጠሩ ጥቃቶችንም ምላሽ የመስጠት ስራዎችን እያከናወነ መሆኑን አስታውቋል። ከዚህም በተጨማሪም ተቋማቱ የሳይበር ጥቃትን ለመከላከል የሚያስችል የአሰራር ስርዓትንም መዘርጋት፣ የሰው ኃይላቸውንም በዘርፉ የሰለጠነና ብቁ ማድረግ እንዲሁም ተገቢና አስፈላጊ የሆነ የሳይበር ደህንነት ቴክኖሎጂን ሊጠቀሙ እንደሚገባም ኃላፊው ጠቁመው አብራርተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።